እስላምና ሰላም። የሰላም ጽንሰ ሀሳብ ፍቺ በእስልምና አስተምህሮት የሰላም ፍቺ በሁለት መልኩ አስቀምጦታል። ቃላዊ ትርጉሙን ስንመለከት እስላም ሰላም ከሚለው የአረብኛ ስረው ቃል የመነጨ ሲሆን ሰላም ማለት ትርጉሙ ሰላም ማለት ነው። ከሃይማኖታዊ ትርጉም አንጻር ደግሞ እስላም ማለት የሰው ልጅ ለታላቁና የልዕልና ባለቤት ለሆነው ለአንድ ለአላህ ፈጣሪነቱን አምኖ ለትእዛዙ በሙሉ ልብ ማስገዛትና ማመን ማለት ነው። ሌላው ሰላም ማለት ከአላህ ባህሪያትና ስሞቹ አንዱ ነው። አልሰላሙ ሰላም ሰጪ፣ ሰላም አምጪ የሆነ ጌታ ማለት ነው። አንደኛ፣ የሰላም አስፈላጊነት። ሰላም ከእስልምና ሃይማኖት አስተምህሮት ጋር መነጠል በማይቻልበት መልኩ ከሃይማኖቱ ጋር የተቆራኘ ጽንሰ ሀሳብ ነው። የሰላም አስፈላጊነት እጅጉን የጎላና ከሰላም ውጪ ሌላ ምንም አማራጭ አለመኖሩን እስላም በአጽንኦት ያስተምራል። ለዚህም ሲባል በቅዱስ ቁርአንም ሆነ በሀዲሶቹ ላይ በተደጋጋሚ የተገለጸ ጥቂቱን እንጥቀስ። አብደላ ኢብኑ ዑመር የተባለ ሰሃባ የነቢዩ ባልደረባ ረዲየላሁ ዐንሁ ባስተላለፉት ሀዲስ ከእስልምና በላጩ ስራ የትኛው ነው ብለው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲጠይቋቸው የሰጡት ምላሽ ለድሆች ምግብ ልታበላና ሰላምታን ለምታውቀውም ለማታውቀውም ልታቀርብ ነው ብለውታል። ቡኻሪና ሙስሊም እንደዘገቡት። በሌላ ዘገባም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደገለጹት ሙስሊም ማለት የሌሎችን ሰላም ከማደፍረስ የራቀ ነው ሲሉም ተናግረዋል።
ኢስላም ሰላም፣ ኢስላም ሰላም ነው ሰላም፣ ኢስላም ሰላም ነው ሰላም።
በአጠቃላይ የሰላምን አስፈላጊነት ለማጉላት በቅዱስ ቁርአን ብቻ 147 ጊዜ በተለያዩበት ቦታ የተጠቀሰ ሲሆን ከዚህም በተጨማሪ እያንዳንዱ ሙስሊም በቀን አምስት ጊዜ በሚሰግዳቸው ሰላቶች ሱነተል ሙአከዳዎችን ጨምሮ 38 ጊዜ ሰላምን ያወሳል። አሰላሙ አሌይኩም ወራህመቱላህ፣ ሰላምና እዝነት በረከት ባንተ ላይ ይሁን እያልን ከዚህም በተጨማሪም ሁሌም ከሰላት በኋላ እያንዳንዱ ሙስሊም አላሁመ አንተ ሰላም ወሚንከ ሰላም ወተባረከ ያ ዘልጅላል ወልኢክራም፣ አላህ ሆይ ሰላም አንተ ነህ፣ የሰላም ምንጭ አንተው ነህ፣ የተባረከም ነህ በማለት ለሰላም በየቀኑ ዱዓ ወይም ጸሎት እናደርጋለን። በመሆኑም ሰላም የግለሰባዊ፣ ቤተሰባዊ፣ ማህበራዊ ህይወት ማረጋጋት፣ መደገፍ መሰረት ነው። እስላም ስለዚህ ጉዳዮች አጥብቆ ያስተምራል። ሰላም ለማስፈን የሚያስችሉ ማናቸውም በጎ ተግባሮት እንዲፈጽሙ አጥብቆ ያስተምራል። በኢስላምም ይሁን በሌሎች እምነቶች እንደምናየው ደግሞ ሰላም የፈጣሪ ጥሪ ነው። ጥሪውም የሚመነጨው ለህዝቡ ካለው ሀሳብና በጎ ዓላማ ነው። ፈጣሪያችን አላህ ሱብሓነሁ ወተዓላ ለሁሉም ህዝብ የተሟላና የተቀደሰ ሰላማዊ ህይወት እንዲኖረው ይፈልጋል። በመሆኑም ሰላም ለሁሉም መሰረት ነው። ለስራ ወጥተን መግባት የምንችለው፣ ልጆቻችን ለትምህርት ወጥተው የሚመለሱት፣ መስጂድ ሄደን ለመመለስ፣ ገበያ ሄደን ተገባይተን ለመመለስ፣ በአጠቃላይ ለሁለንተናዊ እንቅስቃሴያችን ሰላም በእጅጉ አስፈላጊ ነው። ስለዚህ ሰላም የምንፈልገው የምንጠብቀው ለማንም ብለን ሳይሆን ለራሳችንና ለምንወዳቸው ሁሉ ስንል መሆን ልብ ልንል ይገባል። ሰላማችንን መጠበቅ ለማንም ለምንም ብለን ሳይሆን ለራሳችንና ዲናችንም ስለሚያስገድደን መሆኑን ልብ ልንል ይገባል። ሁለተኛ፣ እስላማዊ አንድነት። ከላይ ለመጥቀስ እንደሞከረው እስላምና ሰላም የማይነጣጠሉ መሆናቸውን ተመልክተናል። ሰላማችንን ለመጠበቅ ደግሞ አንድነታችን ማጠናከር የግድ ይላል። በቁርአንም ሆነ በበርካታ ሀዲሶቹ መዋደድና አንድነታችን ማጠናከር እንዳለብን ተጠቅሷል። እናንተ ሰዎች ሆይ እስካላመናችሁ ድረስ ጀነት አትገቡም፣ እስካልተዋደዳችሁ ጊዜ ድረስ ደግሞ አላመናችሁም። የሚያዋድዳችሁ ነገር ላመላክታችሁን ብለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰሃባዎቹን ሲጠይቁ አዎን ይንገሩን ሲሏቸው በመካከላችሁ ሰላምታን አብዙ ብለዋል። እንግዲህ ጀነት ለመግባት ማመን ያስፈልጋል። እምነት የሚገኘው ደግሞ በመዋደድ መሆኑን ያመላክታል። አንድነት ኃይል ነው። አንድነቱን የጠበቀ ሁሉ በቀላሉ አይጠቃም፣ አይሸነፍም። ብርቱና ጠንካራ የልማት ኃይልም ይሆናል።
به أمجادنا تتوالى، كانت عزائم أمتي خفاقة، والله أكبر في السماء تتعالى.
የእኛ ሙስሊሞች አንድነት ዋጅብ መሆኑን አላህ ሱብሓነሁ ወተዓላ እንዲህ በማለት ይነግረናል። የአላህንም የማመን ገመድ ሁላችሁም ያዙ፣ አትለያዩም። ጠበኞቹም በነበራችሁ ጊዜ በእናንተ ላይ የዋለውን የአላህን ጸጋ አስታውሱ ይላል አላህ ሱብሓነሁ ወተዓላ።
ከምንም ከማንም በላይ አንድነታችን ማጠናከር አለብን ማለት ነው። በላኢላሃ ኢለላህ ሙሐመድ ረሱልላህ ገመድ አንድነት ዋጅብ ነው። ሶስተኛ፣ አንድነታችንን አደጋ ላይ የሚጥሉ ዋና ዋና ተግዳሮቶች። ልዩነቶቻችን በማስፋት አንድነታችን ስናዳክም ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ብክለትና ኪሳራ ላይ መውደቃችን አይቀሬ ነው። በተጨባጭ እየታየ ያለውም ሀቅ ይህ ነው። ትላንትም ሆነ ዛሬ በቅርንጫፍ ጉዳዮችና በጥቂት መሰረታዊ በሆኑና እጅግ መሰረታዊ ባልሆኑ አጀንዳዎች ላይ ኺላፍ አስተሳሰብ ልዩነቶች መኖሩ አይቀሬ ቢሆንም፣ ልዩነቶችን ከማጥበብ ይልቅ እየሰፋ አንድነታችን የሚሸረሽሩ በርካታ ስራዎች ሲሰሩ ይስተዋላል።
والله أكبر في السماء تتعالى، سيظل للتاريخ واسم حافل.
ከዚህ መካከል በቁርአንና በሐዲስ የተወገዙትን አንድነታችንን ከሚሸረሽሩ ተግዳሮቶች እህትላፍ ዋና ዋናዎችን ብቻ እንመለከት። እህትላፍ ተቃርኖ በተራ ጥላቻ፣ ነፍሲያን፣ ልበወለድና ስሜትን በመከተል የሚመጣ ተቃርኖ እስላም በጥብቅ ያወግዛል። ይህ ተቃርኖ እውቀትና ምርምር ያመጣው ሳይሆን የዱንያ ፍቅር፣ ራስ ወዳድነት፣ ስልጣንና ዘር የወለደው በሽታ ነው። መረጃና ትምህርት ከቀረበ በኋላ ከእውነት ለማፈንገጥ በማለም በሚደረግ ከንቱ መፍጨርጨር የሚከሰት ውዝግብ ነው። ሰላም፣ ፍቅር፣ አንድነት ወዘተ እንላለን፣ ግን ጥላቻ፣ ልዩነት ስናሰፋ እንገኛለን።
كانت عزائم أمتي خفاقة، والله أكبر في السماء تتعالى، والله أكبر في السماء تتعالى، والله أكبر في السماء تتعالى. يكفي إذا كان الكريم بنصره قد بلغ الراجين فيه منالا. لا ننهزم والله يسمع صوتنا، والله جل جلاله يرعانا، والله جل جلاله يرعانا. زمن جميل كان فيه سمونا، كانت به أمجادنا تتوالى، كانت عزائم أمتي خفاقة، والله أكبر في السماء تتعالى، والله أكبر في السماء تتعالى، والله أكبر في السماء تتعالى.